ሰላም ቤተሰብ እንዴት ናችሁ? በጣም ነው ማዝነው በእውነት በዚህ ሰዓት ቪዲዮ መስራት ፈልጌ አልነበረም፣ ግን በቃ የሰማሁት ነገር ጋሽዬ ጋር ደውዬ ነበር። የሰማሁት ነገር በጣም ውስጤን ልቤን የሚሰብር ነገር ነው። እስኪ ከእናንተ ጋር ልማከርበት እና ሀሳብ ልቀያየርበት ብዬ ነው የመጣሁትኝ። በእውነት በጣም አዝኛለሁኝ። ምክንያቱም እኔ እንደ ሴት ጋሽዬ ጋር የደወልኩትም ሙሉውን እነግራችኋለሁ፣ አሰማችኋለሁ። የኔ ውዶች ልብ ብላችሁ አድምጡ። እኔ እንደ ሴት ውጭ እንዳትወልድ፣ የማንም ማንም ቤት ገብታ እንዳትል፣ ምጧ ቢመጣ ሴት ናት፣ ሆስፒታል መግባት አለባት። ብዙ ነገሮች አሉ ታውቃላችሁ። መውለድ በጣም ከባድ ነው። ሴት የሆነ ያውቀዋል እያንዳንዱን ነገር። Specially የወለዳችሁ ሴቶች፣ ባትወልዱም እናቶቻችን ሲወልዱ ያያችሁ ሴቶች በጣም መውለድ በጣም ከባድ ነው እና ይህ ነገር እንዳይፈጠር፣ በጣም በቃ መጥፎ ነገሮች እንዳይፈጠሩ ብዬ በጣም ከማሰብ የተነሳ እስኪ ዝም ብዬ ጋሽዬ ልደውልና ያለውን ነገር ልጠይቃቸው ብዬ ደወልኩኝ ማለት ነው ጋሽዬ ጋር። ጋሽዬ ያው ታውቃላችሁ ኢሞ ምናምን አይጠቀሙም። ቀጥታ ነው የደወልኩት ካለሁበት ሀገር ካርድ ሞልቼ ማለት ነው። እና በጣም ነው ያዘኑት። እስኪ ልጄ ተይኝ፣ በቃ እስኪ ልጄ ተይኝ አሉ። በቃ በጣም ነው ያዘኑት። በጣም ውስጣቸው ተሰብረዋል፣ በጣም ከሚባለው በላይ። እና ሩታ ራሱ በቃ ጋሽዬ ጋር ሄዳ እረፍት እንድታረግ ቡታጀራ ቤተሰቦቿ ጋር፣ እናቷ ጋር ምናምን እና የአብርሽ mother የገንፎ እያዘጋጁላት እንደሆነ እንደነበረ እና እሱም ደግሞ አሁን ጨርሰው እንዳላዘጋጁ፣ ነገሩ እንደቆመ ይሄ ጸብ ከተፈጠረ በኋላ፣ ምክንያቱም ቤት አልገባም ስላለች። እና ጋሽዬን እንግዲህ እኔ ያወራኋቸው ምንድን ነው፣ እንዴት ነው፣ የት ነው የምትወልደው፣ እንዴት ነው ስላቸው ሰራተኛ ቀጥራለች መሰለኝ ያሉኝ። ሰራተኛ፣ ሴት ሰራተኛ ቀጥራለች። የተከራየችው እዛው አዲሱ ቤት ውስጥ ነው ያለችው፣ የባለፈው ቤት ውስጥ ነው ያለችው። በቃ ሴት ትንሽዬ ሰራተኛ አለች አሉ፣ ቀጥራለች። በቃ እየኖረች ያለችው እንደዛ ነው። እና አናግሬያታለሁ በስልክ፣ ብዙም አታነሳላቸው ለጋሽዬ ራሱ። ጋሽዬ ራሱ በጣም ነው የተናደዱት የእውነት በጣም። የሩታ እናት ሄዳ ነበረ ነጋሽዬ ጋ። ያው ታውቃላችሁ ነጋሽዬ ቤትና የነሩታ ቤተሰቦች ሰፈር አንድ area ናቸው። እና የሩታ እናት ሄደው ሴት ልጅ ስትወልድ የመጀመሪያ ጊዜ እኛ ጋ ነው፣ በባህላችንም ሴት ስትወልድ እናቷ ጋ ነው የምትወልደው። እና ልጅቷ ወደ እናቷ ቤት እንድትመጣ ለጋሽዬም አውርተዋል። በሽማግሌ ዙሪያ ተሰብስበው እዛ ቡታጀራ ማለት ነው። እና በቃ ምንም አትሰማ ማንንም፣ እህቶቿን እንደማታወራ የሰማሁት፣ እህቶቿን እንደማታወራ ሲደውሉላት፣ even ትልቅ እህቷ በፊት ከትልቋ እህቷ ጋር ታስታውሳላችሁ፣ የሆነ ጊዜ ሩታ ለትልቅ እህቷ እኮ ስልክ ልካለች ተጣልተው እንዲህ እርቅ ፕሮግራም ምናምን ላይ እና እሷን ብቻ ታወራ ነበር አሉ። ከዛ በኋላ ትታለች አሉ። ጭራሽ አባቷ በፍጹም አያወሩም አሉ። ያው የእናት አንጀት እናት ብቻ ናት አሉ የምትደውለው፣ ሌላ እህቶቿን አታወራም። እናትየውም ስትደውል ብዙ አይነሳላትም። ደህና ነኝ ደህና ነኝ ብላ ነው አሉ ስልክ የምትዘጋው። ብዙ እንደዚህ detail የቀረበ ነገር ግንኙነት የላትም። ጋሽዬም በጣም አዝነዋል። የአብርሽዬ እናትም የገንፎ እህል ምናምን አጃ፣ ያው ታውቃላችሁ ባህላችን ኢትዮጵያ ውስጥ ሰው ሊወልድ ሲል ምን ምን እንደሚዘጋጅ ታውቃላችሁ። እያዘጋጁ ነበረ። አብርሽ ደውሎ እሱን ነገር አስቁሟል። እና ጋሽዬ ከተመቸኝ ከተስተካከለልኝ ነገሮች እንትን ካሉልኝ እሁድ ወደ አዲስ አበባ እንደሚመጡ ነግረውኛል። ከተስተካከለልኝ እና ነገሮችን ለመስተካከል እሞክራለሁ። ባይሆን አብርሽ እሷ አልኖርም ከሱ ጋር ካለች እንኳን እስከ ወልዳ እስክታርፍ ድረስ አብርሽ እንዲወጣ አደርገዋለሁ ከቤት። እሷ ቤቷ ገብታ ማረፍ አለባት፣ ወልዳ መታረስ አለባት። እና ልጄ በጣም ነው ያዘንኩት። እኔ እንደዚህ አይነት ነገር ይፈጠራል ብዬ መቼ አሰብኩ? በቃ ልጆች ስለሆኑ ነው እንጂ ይሄን ያክል ትልቅ ነገር ተፈጥሮ አይደለም። እና በመሀላቸው ሰው ገብቷል፣ ሰው ገብቷል። ሰው ነው more እንዳይገናኙ፣ እንዲጠላሉ፣ እንዲ በቃ ሌላ ዓለም ውስጥ እንዲገቡ ያደረጋቸው ሰው ነው ብለውኛል ማለት ነው። እና ሩታ እባክሽን እባክሽ፣ ጋሽዬ ማዝነዋል፣ ሰው አዝኗል። ሰው እንዲከፋ አታድርጊ እባክሽን። Why ለምን እንደዚህ ታደርጊያለሽ? ስለዚህ ተመለሺ፣ ተመለሺ እባክሽ። በቃ ይሄ ነው ልልሽ የምችለው። ከቻልሽ ተመለሺ፣ ልብሽን አራሪው። ሁሉ ነገር እኮ ልክ አለው። እውነት እህት አለሜ ተመለሺ። እርጉዝ እኮ ነሽ አንቺ። ለአንቺ እኮ ጥሩ አይደለም። ሰው ቤት ምን አንከራተተሽ? ገጠመኝ ምጥሽ ቢመጣ ሆስፒታል አምቡላንስ እስኪመጣ በጣም ከባድ ነው።
ስለዚህ ጋሽዬ ተስፋ ቆርጠዋል። ሁሉም ነገር በቃ እንዲህ ነው ያለው ነገር ብለውኛል። መቼም እኔ ስልኬ screen record ያደርጋል፣ by the way ራሱ ይቀዳል ስልኬ automatically። ግን የሰውን ድምፅ ማውጣት ጥሩ አይደለም። በዛ ላይ ትልቅ ሰው ናቸው፣ respect አረጋቸዋለሁ፣ አከብራቸዋለሁኝ እና እኔ የእሳቸውን ድምፅ አውጥቼ መለጠፍ አልችልም። ችግር የለውም ምናምን ካላችሁ ከተረዳችሁ፣ ያው እናንተ ናችሁ የምትሰድቡኝ። ለዛ ነው ተከታዮች እናንተ ከምትቀየሙኝ ብዬ ነው። አይ አውጩ ድምፁን ካላችሁኝ በኋላ በምለቀው ቪዲዮ ላይ ለጥፍላችኋለሁ ድምጻቸውን፣ የጋሽዬን ድምጽ። ያለው ነገር ይሄ ነው። ከተመቸኝ እንግዲህ ወደ አዲስ አበባ ሄዳለሁ ብለዋል። እንግዲህ እግዚአብሔር እውነት ነገሮች እንዲስተካከሉ ይፍጠር። እኔ ሩታ ለምን እንደዚህ እየሆነች እንደሆነ አላቅም። አብርሽም ሌላ ሴት ጋር እንግዲህ ሄዷል። ያለው ነገር ይሄ ነው። በእውነት እሳቸው ያያሉ፣ YouTube ቪዲዮቸውን ያያሉ። ጋሽዬ የልጆቹን YouTube ቪዲዮ በደንብ ነው የሚያዩት። አብርሃም ራሱ በዛ ሁኔታ ከሄርሜላ ጋር እየሆነ ያለውን ነገር ምናምን ጋሽዬ አይተዋል። ስለሱ ሁሉ አውርተውኛል፣ ብዙ ነገር ማለት ነው። ብዙ ነገር ነው ያወሩኝ ጋሽዬ እና ጋሽዬም በጣም ተጨንቋል። ቤተሰቡ በጣም ተጨንቋል። ታውቃላችሁ ብቻ ትንሽ እኮ ሩታ ነፍሰ ጡር መሆኗ ነው እንጂ እኮ ባትሆን እኮ ችግር የለውም። ካልፈለገች መለያየት እኮ ትችላለች። በጣም ብዙ ሰው እኮ ተለያይቶ የራሱን ህይወት እኮ ይኖራል። መለያየት እኮ ትችላለች። ቀላል እኮ ነው። ግን ምንድነው እንዲከብድ ያደረገው ነፍሰ ጡር ናት። ሰው ደግሞ አንድ ነገር ብትሆን አሁን አብርሽ ላይ ነው የሚፈርደው። እውነት አብርሽ ራሱ ተሰቃየ እኮ በእውነት። እሷ ድርቅ አለች። ድርቅ I don't know ለምን እንደዚህ ድርቅርቅርቅ እንዳለች ሩታ ራሱ። እስኪ አንዳንዴ ፈታ በይ ሩታ፣ አንዳንዴ እስኪ ሰው የሚልሽን ስሚ። በእውነት እኔ በጣም ጋሽዬ እምባ ነው የቀራቸው ሲያወሩኝ፣ እምባ ማለት ነው እምባ። በቀደም ዕለት ለሁለት ልጆች ሰጥቻለሁ ስልክ፣ የጋሽዬን ስልክ ብለውኝ በ comment ሰጥቻቸዋለሁ። እነሱም አውርተዋቸው እንደኔ ነው ያሉት። በቃ እኔ ምንም ከአቅሜ በላይ የሆነ ነገር ነው። ልጆቼ እኔ ጥሩ ስሜት ላይ አይደሉም። አስቡት፣ ከእነሱ አልፎ ቤት ሰው እየተጨነቀ፣ ኧረ ወዲያ እንደው እኔ አላቅም። በቃ እውነት ይሄ ነገሮች መስተካከል አለባቸው። ሩታ አንቺም ለራስሽ አስቢ፣ ወደ ቤተሰቦችሽ ተመለሽ። እንዴ ህይወትን አንቺ እንዴት ነው የምታስቢያት ግን? እኔ እውነት እኔ በቃ አላቅም፣ ደስተኛ አይደለሁም guys፣ በቃ ተናድጃለሁ።